ክብር ለታረደው በግ ይሁንለት። ሃሌሉያ! ጌታ ይመስገን። ምናልባት ክርስቶስን በእምነት በልባችን በቃ ማኖር የምንችልበት ጸጋ እንዲበዛልን more ትናንትና አንዳንድ ነገሮችን ለማንሳት እንደሞከርኩት በእምነት ምትል ቃል አለች መሪ ቃላችሁ ውስጥና ኢየሱስን በእምነት እና ጌታ ኢየሱስ መስቀል ላይ ለእምነት የሚሆነንን ፈጽሟል። እኛ ደግሞ እምነታችን እንዲጸና የኢየሱስን ሕይወት እየተለማመድን እስከ ጽዮን ድረስ እንቀጥላለን። ኢየሱስ ያድናል። ስለዚህ ማሳያችሁ picture ኦች ኢየሱስን አሳያችኋለሁ። ኢየሱስን በእምነት በልባቸው ያኖሩ ሰዎችንም ደግሞ ልክ እንደ ኢየሱስ ኢየሱስ የሄደበትን የሄዱ፣ የኢየሱስን ሕይወት የኢየሱስን ኑሮ የደገሙ ሰዎችን አሳያችኋለሁ። ስለዚህ እግዚአብሔር ደግሞ በእኛ ዘመን ኢየሱስን የሚደግም ትውልድ ደግሞ ያስነሳል። አሜን አትሉም? ኢየሱስ በእኔና በአንቺ ዘመን ይደገም። ኢየሱስ በእኔና በአንተ ዘመን በኑሮ፣ በምልልስ፣ በአገልግሎት ይደገም። ትስማማላችሁ? ኢየሱስ ይደገም። አሜን። እሺ። ስለዚህ ትናንትና የሉቃስ ወንጌልን ምናልባት አንዳንድ ነገሮችን ከልሼ ወደ ዛሬ ሀሳብ ይገባል። የሉቃስ ወንጌልን ነው ትናንት ለማየት የሞከርነው አይደል? ትናንትና ያልነበረ ምናልባት ጥቂት ደቂቃ ስከልስ አንዳንድ ሀሳቦችን share ላደርጋችሁ እችላለሁ። ከአራት የአዲስ ኪዳን የወንጌል መጽሐፍት ላይ በጣም ሁለቱ ከኢየሱስ ጋር እንደነበሩ፣ ሁለቱ ደግሞ ከኢየሱስ ክርስቶስ ጋር ያልነበሩና ከሐዋርያት ጋር የነበሩ እንደሆኑ ትናንት አንስተናል። እና ከኢየሱስ ክርስቶስ ጋር ካልነበሩት መካከል ማርቆስና ሉቃስ ናቸው። ምናልባት ዛሬ የምናየው ማቴዎስ ከኢየሱስ ክርስቶስ ጋር direct የነበረ ነው። መጽሐፉ ሌዊ እያለ የጠራው ሰው ነው። እና ሉቃስ የግሪክ ሰው እንደነበረ፣ ምን አይነት ሰው ነው? ውልደቱ ምናልባት ፊልጵስዩስ አካባቢ ሊሆን ይችላል። የሕክምና ባለሙያ ነው። More ከጳውሎስ ጋር ረጅም ጊዜ ያሳለፈ የቅዱስ ጳውሎስ የልብ ወዳጅ ነው። ጳውሎስ አርጅቶ የመጨረሻ መልእክቱን ሁለተኛ ጢሞቴዎስን ሲጽፍ በዛ ሁሉ ምጥ ውስጥ 2 ዓመት ያለ ጥፋቱ ከጳውሎስ ጋር እስሩን ተጋርቶ እስር ቤት የተቀመጠ ትልቅ ሰው እንደሆነ የሉቃስን ብዙ background ኦች ለማንሳት ሞክረናል። ስለዚህ ይሄ ሉቃስ ነው አዲስ ኪዳን ላይ ሁለት መጽሐፍን የጻፈልን፣ የሉቃስ ወንጌልንና የሐዋርያት ሥራ። እነዚህ ሁለት መጽሐፎች ተደራሲያኑ ስንት ናቸው? የሉቃስ ወንጌል የተጻፈው ለብዙ ሰው አይደለም፣ ለአንድ ሰው ነው። የሐዋርያት ሥራ ራሱ የተጻፈው ለአንድ ሰው ነው። የሚገርም እግዚአብሔር by the way ፕሮግራም ሲኖረው እንደ ብዙ ግርግር እግዚአብሔር ብዙም እንጃ አላየንም። እግዚአብሔር በግርግር ሲሰራ ትናንትና ምንዶ ትንሽ ከግርግር እንውጣ እየተባባልን ነው መጨረሻ ላይ challenge የነሳ ነው። እና ለአንድ ሰው ነው እንግዲህ ቴዎፍሎስ ለሚባል ሰው፣ ምናልባት ይህ ሰው በጊዜው የሮማ ትልቅ ባለስልጣን ወይንም ደግሞ ባለጠጋ ሊሆን ይችላል ቴዎፍሎስ። ለዚህ ሰው ነው እንግዲህ እነዚህ ሁለት መጽሐፍ ተጽፎ የተላኩት። እና ሉቃስ አሕዛብ ስለነበረ አንዳንድ ነገሮችን ለማየት ሞክረናል አይደለ? ምናልባት እንዴት አድርጎ ወንጌሉን ለዓለም ሁሉ እንዳደረገው የኢየሱስን የዘር ሐረግ ሲጽፍ ብለን ትናንት ማታ አንስተናል። እስከ ማን ድረስ ጻፈ አለ? እስከ ማን ድረስ? ስለዚህ ዛሬ የምንነጋገረው ማቴዎስን አሳያችኋለሁ እስከ ማን እንደጻፈ። ስለዚህ ሉቃስ ግን ወንጌሉ ኢየሱስ ለዓለም ሁሉ ነው፣ ለአዳም ዘር በሙሉ ነው ብሎ ጻፈ ብለን ተነጋገርን። ብዙ ነገሮችን ለመነካካት ሞክረናል ትናንት ማታ። ምናልባት more focus ያደረግነው የማርያም የፋሲካ በዓልን ለማክበር ወደ ኢየሩሳሌም ኢየሱስን ይዛው ሄደች ነው ያለው። እንግዲህ ኢየሩሳሌም ላይ የፋሲካ በዓል ሊከበር ኢየሱስ በእጅ ተይዞ ሄደ እና የፋሲካ በዓል ደግሞ የፋሲካ በዓል፣ የዳስ በዓልና የመከር እነዚህ ሶስት የእስራኤላውያን ታላላቅ በዓላት ቤተ መቅደስ ውስጥ የሚደረጉ በዓላት ናቸው። ስለዚህ እያንዳንዱ አይሁዳዊ ካለበት ከየትኛውም የዓለም ጫፍ ተሰብስቦ ኢየሩሳሌም ባለው ቤተ መቅደስ ነው እነዚህ በዓላት የሚያከብሩት። ስለዚህ የፋሲካን በዓል ለማክበር እነ ማርያም ከናዝሬት ኢየሩሳሌም መጡ። ያኔ ኢየሱስን ይዘውት ነው የመጡት። ፋሲካ ደግሞ በባህሪው ትናንትና ስንነጋገር በጉ ከሌለ ምን አለ? ሞት አለ። እና በጉ ከሌለ Passover የእግዚአብሔር ማለፍ አይሆንም። እያንዳንዱ አይሁዳዊ የዛን ቀን night ምን ብለናል? የቤቱ ጉበንና በቃኑ ላይ ደም ይቀባል። የምኑን ደም? የበጉን ደም ይቀባል። ስለዚህ ያኔ ማለፍ የሚሆነው ከሞት የሚያመልጡት በበጉ ደም ነው። በበጉ ደም ጥላ ውስጥ ያሉ ከሞት ያልፋሉ።
ኢየሱስ ነው ብለን ብዙ ነገሮችን፣ እስራኤላውያን ያን night ያን በግ እንዴት እንደሚበሉ የነበሩትን principle ኦች ከኢየሱስ ጋር እያገናኘን ተነጋግረናል። ያ በግ ስጋው ሲበላ ጥሬው ነው የሚበላው። ተቀቅሎም ሆነ ጥሬና የተቀቀለ ስጋው አይበላም። ምን ተደርጎ ነው የሚበላው? በእሳት ውስጥ አልፎ ነው። ያ ደግሞ ኢየሱስ በስጋው የሚቀበለውን መከራ እሳት ውስጥ ገብቶ ነዶ በጣም መከራ ተቀብሎ እንደሚያልፍ ለማሳየት የፋሲካውን በግ በዛ መንገድ ይበሉት ነበረ። ሲበሉት አዲስ ኪዳን ደግሞ አጥንቱን ራሱ አይበሉም፣ አጥንቱን አይሰባብሩም ነበረ ሲበሉ። ምክንያቱም ኢየሱስ መስቀል ላይ ሆኖ አጥንቱን ምን አላደረጉትም ይላል። ከግራና ከቀኝ ያሉትን አጥንቶቻቸውን ሰበሩ ይላል። የኢየሱስ ጋር ግን ሲደርሱ አልሰበሩም። ለምን? በመጽሐፍ እንዲህ ተጽፏል። ያ በግ ራሱ አጥንቱ እንዲሰበር አልተፈለገም። አጥንቱን ሳይሰብሩ ነው የሚበሉት። ሲበሉም ደግሞ ከመራራ ቅጠል ጋር ይበሉ ነበረ። ይሄ ደግሞ በጉ የሚቀበለውን መከራ መራራውን አብረው ይካፈሉ ነበረ እያለ እርሾ በሌለው ህብስት ነበረ ያ ስጋ የሚበላው ብለን ብዙ ነገሮችን አንስተናል። ከዛ የእስራኤል ሕዝብ ዘጸአት ሆነለት፣ መውጣት ሆነለት ብለን ፋሲካው ጋር ብዙ ነገሮችን አንስተናል። Finally እነ ማርያም ይህን በዓል ሊያከብሩ ሲመጡ ማርያም በእጇ የያዘችው የፋሲካውን በግ ነው። አይደል እንዴ? የፋሲካውን በግ ማርያም በእጇ ይዛው ነበረ። ያ ደግሞ የአዲስ ኪዳኑ በግ ነው። ያ ደግሞ ለዓለም ሁሉ ኃጢአት መስዋዕት የሚሆን በግ ነው። የእሱ ደም ሲፈስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ያን ሁሉ አንስተናል። እና ማታ finally የተነጋገርነው ማርያም ኢየሩሳሌም ላይ የነበረው ግርግር ውስጥ ኢየሱስ ያለ ስለመሰላት፣ ኢየሱስ ግርግር ውስጥ ያለ ስለመሰላት የአንድ ቀን መንገድ ያክል ኢየሱስን ጥላው ሄደች። በጣም painful ነው። ኢየሱስ ያለ ስለመሰላት ነው ግርግሩ ላይ እንጂ ማርያም በባህሪዋ ምናልባት ኢየሱስን ለሆነ moment ራሱ ከአጠገቧ አትለየውም። ግን ወይ ዘመዶቹ ጋር ወይ አባትየው ጋር ዮሴፍ ጋር ማንም ጋር ሊሆን ይችላል ብላ ስላሰበች አንድ ቀን ሲሞላት ግን conscious ናት። ከአንድ ቀን በላይ ያለ ኢየሱስ አትችልም። ስለዚህ ብትችሉ ኢየሱስን እንደው ጠረኑ እንኳን ቢጠፋባችሁ አንዳንዴ maximum ኣችሁ ስንት ቀን ይሆን? Conscious ሁኑ፣ ቶሎ ንቁ፣ ለጸሎት ንቁ። ጸሎቶቻችሁ ከእግዚአብሔር ጋር ያላችሁ devotion ሲወሰን ቶሎ ንቁ። ሳምንታት ወራት አይሆንባችሁ። አንዳንዱ እኮ ዓመትም ያልጸለየ ሊኖር ይችላል። ስለዚህ እስከዚህ ድረስ ሳታሸቱት እንዳትቆዩ፣ ቶሎ ንቁ። የማርያም maximum ኡ አንድ ቀን። እንደ ቀልድ ግን አንዷ ቀን ካለፈች ማርያም እንኳን 3 ቀን ዋጋ ከፍላ ነው ኢየሱስን ያገኘችው። እንደ ቀልድ የጣልነውን ነገር እንደ ቀልድ አናነሳም። እንደ ቀልድ የጣላችሁትን ጸሎት እንደ ቀልድ ማንሳት ያቃታችሁ ስንቶቻችሁ ናችሁ? የሙከራ ምትጸልዩ እግዚአብሔር ግን ጸጋ በዚህ ኮንፈረንስ ያበዛልናል። ይህ ኮንፈረንስ የምርኮ ኮንፈረንስ ይሁንልን። አሜን። ስለዚህ ከግርግሩ ሸፍቱ ብለን ተነጋግረናል። Finally ልንለያይ ስንል አንድ ሀሳብ አንስቼላችሁ ነበር። እሱን አንስቼ ወደ ዛሬው ተንደርድሬ ልግባ። ኢየሱስ ክርስቶስ ከግርግር ውስጥ የለያቸውን ሁለት ሰዎች አንስቼላችኋል። አንደኛው ሰው ምንድን ነው? ከእናቱ ማፀን ጀምሮ ተናግሮም ሰምቶም ማያውቅ ዲዳ ነው ደንቆሮም ነው ይላል መጽሐፉ ማርቆስ ወንጌል ምዕራፍ 7 ላይ ያለ። እና ይሄ ሰውዬ ተናግሮ ማያውቅም ሰምቶ ማያውቅም። ስለዚህ ይሄ ሰውዬ ከእናቱ ማፀን ጀምሮ experience ያላደረገው ሁለት ነገር አለ። መስማትና መናገርን experience አላደረገም። ሁለተኛው ሰው ደግሞ የማርቆስ ወንጌል ምዕራፍ 8 ላይ ያለው ነው። ከእናቱ ማፀን ጀምሮ ምን ብሎ አያውቅም? ምን ብሎ አያውቅም? አይቶ አያውቅም። እነዚህን ሁለት ሰዎች ኢየሱስ ሲፈውስ የፈወሰበት መንገድ ድንቅ ነው። እንግዲህ ይህን የሚያክል ተአምር ለማድረግ እኛ ብንሆን ግርግር ነው የምንፈልገው፣ አይደል እንዴ? እንዴ ግርግር ነው የምንፈልገው። ካሜራው ምኑ ኦንላይን ግባ live ተባብለን ወክበን እንደምንም ሰው እንጠራለን እንጂ እንዴት ከግርግር እናወጣለን? ኢየሱስ ግን እነዚህን ሁለት ሰዎች ሊፈውስ ሲል ከግርግር አስወጣቸው። ለምን? እነዚህ ሰዎች በ life ኣቸው ሶስት ነገር experience አድርገው አያውቁም። አይተው አያውቁም። አንዱ አይተው አያውቅም። አንደኛው ደግሞ ተናግሮም ሰምቶም አያውቅም። ስለዚህ እነዚህ ሰዎች ሰው መሀል ከተፈወሱ መጀመሪያ ይሄ ዕውር ሰው መሀል ከተፈወሰ ሰው ነው የሚያየው፣ ሌላ ሰው ነው የሚያየው። አክስቶቹን ምናምን፣ እናትየውን፣ አጎትየውን ነው የሚያየው። ያ ዲዳ ሰውዬ ሰው መሀል ቢፈወስ መጀመሪያ የሚያወራው የድሮ ጓደኛ በቃ ምናምን ሲያያቸው ሌላ ሰው ሊያወራ ነው። ከሰማም ደግሞ ጫጫታ ሊሰማ ነው። ኢየሱስ ደግሞ በሱ እንዲጀምሩ ነው የፈለገው። ኢየሱስ ያድናል። ከግርግሩ የለያቸው የሚያየው እሱን አይቶ እንዲጀምር፣ የሚናገረው እሱን አውርቶ እንዲጀምር፣ የሚሰማው እሱን ሰምቶ እንዲጀምር ምን አደረገ? ከግርግር አወጣቸው። ኢየሱስ ያድናል። ስለዚህ ምን ተባባልን? ከግርግሩ ውጡ። ኢየሱስ የመጀመሪያችሁ ይሁን። ጠዋታችሁ ስትጀምሩ መጀመሪያ ኢየሱስ ይሰማ። ኢየሱስን አውሩት።
ኢየሱስን እዩት። አሜን። ስለዚህ ትናንትና ይህን የተባባልነው። ወደ ዛሬው በፍጥነት ልግባ። የማቴዎስ ወንጌል ምዕራፍ 20 በደንብ አድርጋችሁ ስሙ። Principle ነው የምነግራችሁ። ኢየሱስ ያነሳው አንድ ትልቅ ጉዳይ አለ አዲስ ኪዳን ላይ። የማቴዎስ ወንጌል ምዕራፍ 20 ላይ ከእናንተ መካከል ማንም ፊተኛ ሊሆን የሚወድ የሁሉ ምን ይሁን? አገልጋይ ይሁን፣ ባሪያ ይሁን። ይሄ በጣም በጣም odd የሆነ ትምህርት ነው። በጣም odd የሆነ ትምህርት ነው። አልተሰማም የትም። በዛን ጊዜ የነበሩ የግሪክ ፈላስፋዎችን በሉት ማንም ማንም ሰው እንደዚህ አይነት ዓለም ዛሬም እንደዚህ አታስተምርም። እንዴ ፊተኛ ለመሆን እንዴት ከኋላ ሁን ይባላል? እንዴት አገልጋይ ሁን ይባላል? እንዴት ባሪያ ሁን ይባላል? ባሪያ ሆነ እንዴት ነው ፊተኛ የምትሆነው? እንደዚህ አይነት principle የሚያስተምረው ማን ነው? ኢየሱስ ነው። ሌላማ እንዴት ብሎ ያስተምራል? ይሄ ምጥ ነው። ይሄ በመንፈስ ካልሆነ ራሱ አትረዳውም። ክፍሉ ጥቅሱን ሺህ ዓመት ብታውቀው ራሱ መረዳት አለብህ። ይሄን ጥቅስ ምን ማለት ነው? ኢየሱስ ምን አይነት principle ነው ያመጣው? የሁሉ አገልጋይ ይሁን፣ የሁሉ ባሪያ ይሁን። አገልጋይነትና ባሪያነትን አምጥቷል። ስለዚህ ዛሬ ከኢየሱስ ሕይወት አገልጋይነትንና ባሪያነትን የምትለውን እችን ሀሳብ እንወስዳለን። አሜን። ስለዚህ ምናልባት አንዳንድ highlight የሆኑ ሀሳቦችን በጥቂቱ በዛሬው ክፍለ ጊዜ ላንሳላችሁ። የማቴዎስ ወንጌል ቅድም እንዳልኳችሁ ምናልባት ማቴዎስም ከአራቱ አንዱ ሆኖ ከኢየሱስ ጋር ደግሞ ከነበሩ ከሁለቱ ደግሞ አንዱ ነው። ማቴዎስ ሌዊ ተብሎ ወንጌላት ውስጥ ተጠርቷል። ሌዊ ማቴዎስ ማለት the gift of Yahweh ማለት ነው። የእግዚአብሔር ስጦታ ማለት ነው የስሙ ፍቺ። ይሄ ሰው አይሁዳዊ ነው ማቴዎስ። በስራው ደግሞ በዛን ዘመን ምንድን ነው የማቴዎስ ስራው? ትናንት የሉቃስ ስራ ምንድን ነው? የሕክምና ባለሙያ ሊሆን ይችላል ብለናል። አው ቀራጭ ነው። ምናልባት በዚህ ዘመን ቢሆን ጉምሩክ አካባቢ ነው የሚሰራው። እና በዛን ጊዜ ደግሞ አይሁድ ቀራጮችን እንደምን ነበር የሚያዩት? እንደ ኃጢአተኛ ነው የሚያዩት። ለምን? ቀራጮች በባህሪያቸው በገፍ ነው የሚቀርጡት። ከሚገባው በላይ ነው የሚቀርጡት። የሚቀርጡት ደግሞ ለሮማ መንግስት ነው። ቀረጡን የሚሰበስቡት ከራሳቸው ወገን ከአይሁድ ነው የሚሰበስቡት። ግን ከሚገባው በላይ ስለሚያስከፍሏቸው፣ በግፍ ስለሚያስከፍሏቸው ይጠሏቸዋል፣ እንደ ኃጢአተኛ ያዩቸዋል። ትዝ አይላችሁም ዘኪዮስ? ዘኪዮስ እኮ ቀራጭ ብቻ አይደለም፣ የቀራጮች አለቃ ነው ይላል፣ ዋና ነው። ኢየሱስ ሲመጣ ዘኪዮስ የቀራጮች አለቃም ዋናም ነው። ግን ኢየሱስን ለማየት የሆነች ሾላ ዛፍ ላይ ጠብቆታል። አሁን ይሄ ሰውዬ ውረድ የሚባል ሰው አይደለም። እንደ አይሁድ ልማድ አይሁድ ጭራሽ ቀራጮችን እንደዚህ አይነት ሰዎችን አያስጠጉም፣ ኃጢአተኛ ናቸው ብለው ስለሚያምኑ፣ ኢየሱስ ደግሞ ደካሞችን ማስጠጋት ልማዱ ነው። ይኸው እናንተን አስጠግቶ የለ። ኢየሱስ ደካሞችን መሰብሰብ ልማዱ ነው። በሰው ማይፈለጉ ሰዎች ብዙ ጊዜ የኢየሱስን attention ያገኛሉ። 12ቱንም እኮ በደንብ ብታዩቸው ብዙም በሰው አይፈለጉም። እኔ አሁን በኢየሱስ ቦታ ሆኜ ለምሳሌ አይሆንም፣ ለምሳሌ ግን 12ቱን ትሰበስባለህ ብባል ለትልቅ ፕሮጀክት እንኳን ብነድፍ ገሊላ እኮ ገጠር ነው። እነ ጴጥሮስ እኮ የገጠር፣ በጣም የሚገርማችሁ መሰረተ ልማት አልተማሩም እነ ጴጥሮስ። አሁን ግሪከኛ ያወራል ጴጥሮስ፣ አይጽፍም። ግን አንደኛና ሁለተኛ ጴጥሮስን ሰው ነው የጻፈለት፣ ስልዋኖስ በእሱ እጅ ጻፍኩ ይላል። መጻፍ አይችልም። መሰረተ ይህን ሰው እንዴት ብለህ ነው ለአብ ፕሮጀክት ይሄን ለሚያህል ፕሮጀክት የምጠራው? ኢየሱስ ይጠራል። የኢየሱስ ጥሪ በጣም odd ነው። እናንተ ብትሆኑ የምታደርጉትን አይደለም፣ የአባቱን ፈቃድ ነው የሚያደርገው። ኢየሱስ ያድናል። የአባት ፈቃድ ደግሞ ደካሞችን መሰብሰብ ነው። እንደ ማቴዎስ ያሉ በሰው ማይጠሩ ሰዎችን ኢየሱስ ጠራ፣ ሰበሰበ። ማቴዎስን ና አለው፣ ተከተለኝ አለው። ዘኬዎስንም ለዛ ነው ያነሳውላችሁ። ዘኬዎስ ቤት እኮ ሲገባ ብዙ complain ቀረበ ኢየሱስ ላይ። ይሄ ሰውዬ ከኃጢአተኞች ጋር ይበላል፣ ጭራሽ ብሎ ብሎ ዘኬዎስን ብሎ ብሎ ዘኬዎስንም የሚገርም ማቴዎስ ተከትሎታል። ይኸው ይህን መጽሐፍ ጽፏል። ኢየሱስ ያድናል። ስለዚህ ማቴዎስ በዚህ መንገድ በኢየሱስ የተጠራ ሰው ነው እና ይሄ ማቴዎስ ነው እንግዲህ የማቴዎስ ወንጌልን የጻፈልን ማለት ነው። ስለዚህ የማቴዎስ ወንጌል በጣም attention ኑን የሚያደርገው ወይንም የማቴዎስ ወንጌል ዋና ዓላማ ምንድን ነው? የማቴዎስ ወንጌል ዋና ዓላማው መናገር የፈለገው ማቴዎስ ኢየሱስ እሱ ምንድን ነው? መሲህ ነው። አይሁዶች ኢየሱስ መሲህ አይደለም ብለዋል። በጣም የሚገርማችሁ አይሁድ እኮ በኢየሱስ ጉዳይ በጣም ተጨቃጭቀዋል። ኢየሱስ ሲያስተምር ሲያዩት፣ ተአምራት ሲያደርግ፣ እውር ሲያበራ አይተው እንዲህ አሉ፣ ቆይ መሲሁ አይደለም ብለውታል። መሲሁ እንኳን ቢመጣ ይሄ ሰውዬ ከሰራው ተአምር በላይ ይሰራል እንዴ ተባባሉ እርስ በራሱ። ምን ይሰራል? ይሄ ሰውዬ ከሰራው በላይ ማንስ ቢመጣ ምን ይሰራል? እርስ በራሱ ያሉትን ወሬ። ይሄ ሰውዬ ወንጌል ላይ ትጠባበቁ የነበረው መሲሁ ኢየሱስ ነው። ለዛ ነው የሐዋርያት ሥራ ብዙ attention ኑን የሚያደርገው፣ ስብከታቸው center የሚያደርገው ኢየሱስ ላይ ነው። ከዛ ምን የሚል ስብከት? ኢየሱስ እሱ ክርስቶስ ነው የሚል ስብከት። ማቴዎስም ይሄን ለመናገር። ስለዚህ የማቴዎስ ወንጌል ተደራሲያኑ እነማን ናቸው የሚለውን ጥቂት ላንሳላችሁ። የማቴዎስ ወንጌል ተደራሲያኑ አይሁድ ናቸው። አይሁድ መሆናቸውን ያወቅንበትን proof አንድ ሁለት proof ላሳያችሁ። ለምሳሌ አይሁድ ናቸው አለ። እንዴት አወቅን አይሁድ መሆናቸው የዚህ ወንጌል ተደራሲያን? እስኪ የመጀመሪያው አንድ proof ላሳያችሁ። ልክ ትናንት የሉቃስን proof እንዳደረግነው የሉቃስ ላይ የኢየሱስን የዘር ሐረግ ሉቃስ ማን ጋር አቆመ? አዳም ጋር አቆመ። ከአዳም ወዲያ የት ይሄዳል? ማቴዎስ ግን ማን ጋር ነው ያቆመው? አብርሃም ጋር። ማቴዎስ ሲያቆም ማቴዎስ ምን እያለ ነው? የኢየሱስን የዘር ሐረግ አብርሃም ጋር ማቆም ለአይሁድ ይገባቸዋል። ምን እያለ ነው? አይሁዳዊ ነው፣ የአይሁድ ዘር ነው የሚለው ይገባቸዋል። ስለዚህ እንደዚህ አይነት ጽሁፍ ደግሞ የሚጻፈው ለአይሁድ ነው። አንድ evidence። ሁለተኛው ስሙን እንኳን ምዕራፍ 1 ቁጥር 1 ላይ ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ወንጌል ብሎ ይጀምራል። ከዳዊትና ከአብርሃም ቀድሞ መጻፍ ያለበት ማን ነው? እሱ ግን ማንን ነው አስቀድሞ የጻፈው? ምን እያወራ ነው? በዳዊት ዙፋን ላይ የሚቀመጠው መሲሁ እሱ ኢየሱስ ነው። በቃ መሲሁ ኢየሱስ በዳዊት ዙፋን ላይ የሚነግሰው ንጉሥ መጥቷል ለማለት ነው። ሁለት፣ አንድ የመጨረሻ proof ላሳያችሁ። ጽሁፉን እንኳን ገብታችሁ በምታዩበት ጊዜ አጻጻፉ የሚለየው። ለምሳሌ ጌታ ኢየሱስ ስምዖን ቤት እራት በልቷል፣ ታስታውሳላችሁ። ስምዖን ቤት እራት ሲበላ ሉቃስ ማን ቤት እራት በላ ብሎ ጻፈ? ይህን የሚነግረኝ ዛሬ ከኔ ጋር እራት ይበላል። ይሄን የነገረኝ እራት ይበላል። እውነት እውነት እላችኋለሁ። ጌታ ይባረክ። ሉቃስ ኢየሱስ ማን ቤት እራት በላ አለ? ማን ነው? አንድ አርበኛ። ሰውየው እኮ ስምዖን ነው። ስምዖንን ለመለየት ምንድን ነው የተጠቀመው ቃል? ማን ነው? በእናታችሁ ይህ ሰው ፈሪሳዊ ያለው የቱ ጋር ነው? አንተ ነህ? በቃ መሪዎች ያዙልኝ። ሉቃስ ሲናገር ስምዖንን አሁን ስም ከስም ለመለየት እንጠቀማለን። አሁን ለምሳሌ ኢየሱስን የናዝሬቱ ብለን ለየነው፣ ይሁዳን የአስቆሮቱ አልነው። ከዛ መጽሐፉ ምን ይላል? ሌላኛውን ይሁዳ ደግሞ የአስቆሮቱ ያልሆነው ይላል። በአካባቢ በሆነ ነገር መጽሐፉ ስም ይለያል። በጣም የሚገርማችሁ ስምዖን ጋር ሲደርሱ ሉቃስ ፈሪሳዊው ስምዖን ብሎ ጻፈ። ደስ ይላል። በቃ የሆነ የሃይማኖት group ተከታይ ነው። ያ group ተጻፈለት፣ ደስ ይላል። ማቴዎስ ማን ብሎ ቢጽፍ ጥሩ ነው? ለምጻሙ ይባላል። ባልጠፋ መለያ ለምጻሙ አለው ሰውየው። ለምጻሙ ስምዖን ቤት እራት ተበላ። ምን አይነት መለያ ነው ይሄ መለያ? ሉቃስ አሕዛብ ስለሆነ እንዲህ አይነት መለያ አይጠቀምም። ለምን? ለአሕዛብ ለምጹ ብዙም ጉዳይ አይደለም፣ ያልፉታል። ለአይሁድ ግን አይታለፍም። አያችሁ፣ ጽሕፈቱን በደንብ ስታዩ እንኳን ለአይሁድ ነው ለአሕዛብ ነው የሚለውን ከጽሁፎቹ ውስጥ መረዳት ትችላላችሁ። ስለዚህ የማቴዎስ ወንጌል አሁን ወዴት እያጋደለ ነው? በምነግራችሁ evidence ዎች ተደራሲያኑ አይሁድ ናቸው። Finally አንዱን ላሳያችሁ። ምናልባት ማቴዎስ ወንጌል ላይ ከ47 በላይ messianic prophecy አለ። ከ47 በላይ መሲያዊ ትንቢቶችን ከብሉይ ኪዳን እያመጣ፣ ከሕግ ከነቢያት እያመጣ ትርጓሜ ይሰጣል። ሕግ፣ ነቢያት እነዚህ የተሰጡት ለማን ነው? ለአይሁድ ነው። ስለዚህ ይህ መጽሐፍ more የማቴዎስ ወንጌል ወዴት ሄደ? ለአይሁድ እንደተጻፈ ይገባችኋል ማለት ነው። ስለዚህ የመጀመሪያዎቹ የማቴዎስ ወንጌል የመጀመሪያዎቹ ሁለት ምዕራፎች የኢየሱስን ውልደት ይተርካሉ። ቀጣይ ያሉት 2ና 4 የምዕራፎቹ ኢየሱስ ለአገልግሎት ጅማሬ የሄደበትን ርቀት ያሳያሉ። Finally ከ5 እስከ 20 ድረስ የምታነቡት ደግሞ ኢየሱስ ይሁዳና ፔሬ አካባቢ ያደረገውን አገልግሎት ያሳያል። Finally ያለው እስከ 28፣ ከ21 ጀምሮ ይሄ የመጨረሻው ሳምንት የሕማማቱን ሳምንት በደንብ ይናገራል። ዛሬ የምናየው ምዕራፍ 20 በጣም serious ክፍል ነው። ምናልባት ኢየሱስ ወደ መጨረሻዎቹ ሊሄድ አካባቢ ካስተማራቸው serious ትምህርቶች መካከል አንዱ የዛሬው ትምህርት ነው። ሰው ደግሞ መጨረሻዎቹ አካባቢ በጣም የልቡን ነው የሚያወራው። ስለዚህ ኢየሱስ የልቡን ነው ያወራው። ነግሬያችኋለሁ ከዚህ በፊት ሰዎች መጨረሻ ሊሄዱ አካባቢ የሚደብቁት ነገር የለም። ሲሞቱ ራሱ ደብረ ዘይት ልጅ አለኝ ይላል። መቀሌ ቤት አለኝ፣ ሚስቱ ትጮኻለች። ሌላ ሲባል ይሁድ ያ በቃ ሶስት ልጅ እዛ እንትን ሰፈር አለኝ። ለምን ሊሞት ነው? ምን ታመጣለህ? ለምንም ተናግሮ ይሄዳል። ህዝቡ ከፈለገ ይበጣበጣል። በቃ ሰው ሊሞት ሲል አይዋሽም። ኢየሱስ በባህሪው እውነት ነው። ኢየሱስ ግን የልቡን ሰው መሞቻው ሲቀርብ የሚያወራው ነገር የልቡን ነው። ስለዚህ አንዳንድ ጊዜ ሰው ራሱ ካለፈ በኋላ አላያችሁም? ሰው እርስ በራስ ለቅሶ ቤት ሲያወራ ሰኞ ቀን እኮ የልቡን ነግሮኝ ነበር ይላሉ። ለቅሶ ቤት አንዳንዶች እንዲህ ብሎኝ ነበር ይላል። ኢየሱስም ከመሞቱ ከቀናት በፊት ከልቡ ያስተማራቸው ትምህርቶች መካከል አንዱ የአሁኑ ትምህርት ነው። በደንብ ስሙ። ኢየሱስ ከፊት ለፊት እየተራመደ የቀሩት 12ቱ ከኋላ ሆነው እየተራመዱ እያለ ከኋላ ጭቅጭቅ ተነሳ። ጭቅጭቁ ዛሬ እናንተ ውስጥም ቤተክርስቲያን ውስጥም ማይጠፋ ጭቅጭቅ፣ ከእኛ መካከል ታላቅ ማን ነው የሚል ጭቅጭቅ። ይህ ጭቅጭቅ አለ። የሰው ልጅ በባህሪው ታላቅ መሆን ይፈልጋል። የበላይ ፊተኛ መሆን ይፈልጋል። ይሄ ደግሞ ፍላጎቱ እኮ ትክክለኛ ፍላጎቱ ትልቅ መሆን አትፈልጉ? ፊተኛ መሆን አትፈልጉ? አሁን ቆይ class የምትማሩት ለ A ነው ለ D ነው? ጌታ ይባረክ። ዩኒቨርሲቲ እያለን አንድ ጓደኛ ነበር፣ ለ C ነው የሚማረው። ሲጸልይ ራሱ literally ጌታ ሆይ C፣ ጌታ የልቡን መሻት ይሰጠው ነበር። Even አንዳንዴ ፈተናው ለ C የሆነውን ሲሰራ ይታወቀዋል። ውጣ ውጣ ይለዋል ከፈተናው አዳራሽ እና ገድሎት ነው C የሚያመጣው። ያመሰግናል። ከ C በላይም አይፈልግም፣ በታችም አይፈልግም። እሱ ብቻ ነው ከዚህ ቃል ጋር አብሮ ማይሄደው እንጂ። ግን በባህሪያችን የምንፈልገው የተሻለውን የሚበልጠውን ነው የምንፈልገው። ፊተኛ መሆን የሁሉ የበላይ መሆን ነው ፍላጎታችን። ስለዚህ ይህ ፍላጎት የሰው ልጅ ትክክለኛ ፍላጎት ነው። ኢየሱስ ከፊት እየተራመደ እነ ጴጥሮስ ውስጥ ይሄ ፍላጎት ስለነበር እነ ጴጥሮስ ይጨቃጨቃሉ። እኔ ነኝ የበላይ ይላል ጴጥሮስ። ዮሐንስ ኧረ አንተ ዮሐንስ ልጅ ነህ ዝም በል ይለዋል። ይጨቃጨቃሉ። Can you imagine? ኢየሱስ እኮ በስጋ ከፊት ለፊት ቆሟል። በስጋው ሳይቀር ዛሬ እንደው በመንፈስ ነው በመካከላችን ያለዋል። ያኔ እኮ በስጋ ከፊት ለፊት leader ኡ ኢየሱስ ነው። ከኋላ ጭቅጭቅ አለ። ይሰማል ኢየሱስ ጭቅጭቃቸው፣ ምንም አስተያየት አይሰጥም። የዘብዴዎስ ልጆች ትንሽ አራዳ ናቸው ሁለቱ። እኛ ምን አጨቃጨቀን አሉና ሰፈር ሄዱ። እቤት ሄዱና ማዘራቸውን ይዘው መጡ። እኛ ምን አጨቃጨቀን ከእናንተ ጋር? ያው እናት አባት ይሰማላ በዛን ጊዜ። ማዘራቸውን አመጡና ኢየሱስ ጋር ማዘራቸው ኢየሱስ አለች፣ ወይዬ አንድ ጥያቄ አንድ መነግርህ ነገር አለ። እሺ በመንግስት እኚህ ሁለት ልጆቼ አንዱን በቀኝ፣ አቤት የበላይ ለመሆን ያላቸው ጥማት፣ አንዱን ደግሞ በግራ አስቀምጥልኝ የኔ ጌታ እባክህ አለች። ምን አለች? አንዱን በቀኝ አንዱን በግራ። ይሄ እኮ ቀኝና ግራ ማለት የንጉሱ የ counselor ኦች መቀመጫ ነው። ኢየሱስ ምድራዊ መንግስት የሚመሰረት ስለመሰላቸው counselor ኦች ናቸው በግራም በቀኝም የሚቀመጡት። ይሄ ማለት ትልቅ position ነው። ንጉሱ ምንም ፍርድ ሲሰጥ፣ ምንም ሀሳብ ሲያጸድቅ ወይ ወደ ግራ ወይ ወደ ቀኝ ዘንበል ይላል። ዛሬም ቢሆን እኮ አብ ወደ ቀኝ ዘንበል ይላል ስለኛ። ኢየሱስ ያድናል። ስለዚህ እነሱ በዚህም በዚህም መቀመጥ እናታ ምን ያለው እግራቸውን ወሰደ፣ አጠበው፣ በፎጣ ደረቀ፣ እግራቸውን መለሱት። ከዛ ኢየሱስ ብድግ አለና ራቱ መሃል እንደዚህ አለ፣ ከእናንተ መካከል አንዱ በእርግጥ ንጹሕ አይደለም አለ። እሷም ለመጨረሻ ጊዜ ይሁዳን ነካ አደረገ። ብዙ ጊዜ ነካ አድርጎትም አያውቅም። ከዛ ኢየሱስ አንድ ንግግር ተናገረ። ምን እንዳለ ታውቃለህ? እኔ መምህርና ጌታ ነው የሚያወጣ። እኔ መምህርና ጌታ ሆኜ ሳለሁ እግራችሁን ካጠብኳል እናንተም እርስ በራሳችሁ ምን አድርጉ? ንገሩኝ እንጂ ንገሩኝ፣ እችንማ ንገሩኝ። እናንተም እርስ በርሳችሁ ምን አድርጉ? ምን በሉ? ተታጠቡ። እርስ በርሳችሁ እግራችሁ አንዱ አንዱን ይጠብ። እኛሳ ከዛ በዚህ ዘመን ምን አደረግነው? እኛ አራዳ አይደለም። ፋሲካ ፋሲካ ጊዜ እንደምንም ያው ግድ ስለሆነ ፋሲካ ሲደርስ ግድ ነው ሁሉም church። ኢየሱስ እኮ ችግር የለውም እናንተ ፋሲካ ጊዜ ተታጠቡ ችግር የለውም። ኢየሱስ ፋሲካ ሲደርስ ውሃ ይዛችሁ እግራችሁን እጠቡ ነው እንዴ ዋና መልእክቱ? ዝቅ በሉ እንደ ባሪያ። እስቲ እንደ እኔ ዝቅ በሉ። እኔ መምህርና ጌታ ሆኜ ሳለሁ ዝቅ ካል ዓመቱን ሙሉ ዝቅ በሉ። ዓመቱን ሙሉ ዝቅ ሳትል፣ ዓመቱን ሙሉ እንደ ባሪያ ሳታገለግል የ waiter ልብ የኢየሱስ ልብ፣ እግር ወርዶ የባሪያን ስራ የሚሰራ እግር የሚያጥብ ልብ የኢየሱስ ልብ። ይሄ ኢየሱስ ኖሮ ያሳየው። ይሄን ኢየሱስ ኖሮ practically ኖሮት ነው ያሳየው። ኢየሱስ እኮ servant leader ነው ይባላል። ሰራተኛ መሪ ነው። ያደረገውን አድርጉ የሚለው፣ ያላደረገውን አድርጉ አይልም። ትእዛዝ መስጠት ለእናንተ ቀላል ሊሆን ይችላል። ኢየሱስ ትእዛዝ የሚሰጠው የሆነውን ነው። አገልጋይ ሁኑ ሲል ባሪያ ሁኑ ብሎ እዛ ክፍል ላይ ሲናገራቸው እንደ አገልጋይ እንደ ባሪያም ኢየሱስ አገልግሎ ነው። አሁን ስሙ። አሁን የኢየሱስን ከህይወቱ ሁለት ነገር አወጣ። ይህን የኢየሱስን ሁለት ነገር የደገሙ ሰዎችን ላሳያችኋል። ልምጣ፣ ወደ እኛ እንጠጋ። ጳውሎስን ላሳያችሁ። ባሪያ፣ የሮሜ መጽሐፍ ምዕራፍ 1 ቁጥር 1 ሲከፍት ጳውሎስ ምን ብሎ እንደጀመረ ታስታውሳላችሁ? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያት አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለሆነው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስላረገው ስለ ኢየሱስ ነው እያለ ያወራል። ግን ምን ብሎ ነው የጀመረው ጳውሎስ? ሐዋርያ ሊሆን የተጠራ፣ ሐዋርያነት ጥሪዬ ነው አለ። ሰማይ አስምርልኝ። ሐዋርያነት ጥሪዬ ነው አለ ጳውሎስ። ሐዋርያ ሊሆን የተጠራ፣ የኢየሱስ ክርስቶስ ደግሞ ምን? እስቲ ባሪያ በሉ ከኋላ። የኢየሱስ ክርስቶስ ምን? ሐዋርያነት ጥሪ ነው፣ ባሪያ ደግሞ መጠሪያ ነው። እንዳትረሱ። ሐዋርያነት ጥሪ ነው፣ ባሪያ ግን መጠሪያ ነው። ለእነ ጳውሎስ ሐዋርያ ሐዋርያ አፖ እየተባባሉ አይጠራም። እናንተ ነበረ prophet ምናምን ምናምን ሲገናኙ prophet እንዴት አይባባሉ። መጠራሪያ አይደለም፣ ጥሪ ነው። ጳውሎስ ሲጽፍ ሐዋርያ ልሆን ተጠርቻለሁ። የአገልግሎት ጥሪ ሐዋርያነት ነው። መጠሪያ ምንድን ነው? ቆይ እናወራለና ባሪያ ነው። ለዛ እኮ ነው ኢየሱስም እኮ ብሏል ማቴዎስ ወንጌል ምዕራፍ 23 አካባቢ ምን አለ ኢየሱስ ሲናገር? ተብላችሁ አትጠሩ፣ መምህር ተብላችሁ አትጠሩ። ጉዳዩ መጠሪያ አይደለም። እናንተማ ብዙ ነገራችሁን ቀረ እናንተ ጨዋ ናችሁ መሰለኝ። ፌስቡኩ ምኑ ኢንስታግራሙ አሁን ደምቋል። ብትገቡ ሁሉም ጥሪና መጠሪያ እንለይ። ጥሪያችሁ ነው። አዎ ልክ ናችሁ። መጠሪያችሁ ግን አይደለም። እናንተ መምህር ተብላችሁ እንዳትጠሩ አለ ኢየሱስ። መምህር ግን ሁኑ፣ ነቢይ ሁኑ፣ ሐዋርያ ሁኑ፣ ዘማሪም ሁኑ፣ ተባብላችሁ ግን እንዳትጠሩ አለ ኢየሱስ። ይኸውላችሁ በደንብ አድርጋችሁ ስሙኝ። ታዲያ ምን እንባባል? ጳውሎስ ምን አለ? ባሪያ፣ የኢየሱስ ክርስቶስ ባሪያ። በጣም amazing የሆነ ቃል ነው። ባሪያ ምን ማለት ነው? ባሪያ፣ እኔ የኢየሱስ ክርስቶስ ባሪያ ነኝ አለ ጳውሎስ። እነዚህ ባሪያዎች ምናልባት አሁን ሮሜ 1 ላይ ያለው ይሄ ዱሎስ የሚለው ቃል ታስታውሳላችሁ። ዘዳግም 15 ላይ አንድ ቃል አለ። ዘዳግም 15 ላይ እንዲህ የሚል ቃል አለ። አንድ አይሁዳዊ ባሪያ በቤት ቢኖር ሰባተኛው ዓመት ሲደርስ ይህም ባሪያ ምን አድርገው? ነፃ ልቀቀው። ይሄ ጊዜ ሲደርስ፣ በዓሉን የሚያከብሩበት ጊዜ ሲደርስ፣ አንተም በግብፅ ምድር ባሪያ እንደነበርክ አስታውስ። ስለዚህ ይህንን አይሁዳዊ ባሪያ ነፃ አድርገህ አሰናብተዋል እግዚአብሔር። ከዛ አንድ ባሪያ ለዘዳግም 15 ላይ ነፃ ነህ ብለው ሲያሰናብቱት እንደዚያ ነው። ጌታው ጋር ሄደና አይ ጌታዬ አለ፣ እሺ እኔ ከአንተ ጋር ተመችቶኛል፣ ስለዚህ መሄድ አልፈልግም አለ። እንዴ ባሪያ ሂድ ነፃ ነህ ሲባል አልሄድም ይላል እንዴ? ዘዳግም ላይ አለ። Reason ኑ ምንድን ነው? ከአንተ ጋር ምን ብሎኛል? ቀንቶልኛል፣ ተመችቶኛል፣ ለዛ ጥዬ አልሄድም አለ። እንደዛ ካለክ ምን ታደርገዋለህ? ይህን ባሪያ ይዘኸው ናና ጆሮውን ከበር መቃን ጋር አገናኝተህ ምን በለው? ጆሮ ብሳው። መጽሐፉ እንደዚህ ይላል፣ ከዛ ለዘለዓለም ባሪያ ይሆንሃል። ስሙኛ፣ ይሄ ባሪያ ተገዶ ነው እንዴ ባሪያ የሆነው? ተገዶ ነው እንዴ? ለምንድን ነው ባሪያ የሆነው? የጌታው ፍቅር አሸንፎት። እናንተ የኢየሱስ ክርስቶስ ባሪያዎች ናቸው።
ትናንትና አሁን የሻሸመኔ በጣም ሲደንቀኝ ነበር። የፌሎ በጣም ነው ወንጌል የሚሰራው። ሁሌ ስመጣ እንዲህ ያለ ሪፖርት እሰማለሁ። ጌታ አብዝቶ ይባርካችሁ። እና አሁን ትናንትና እናንተ ሻሸመኔ ወንጌል ስርጭት ስትሰሩ በቃ ተቀበል ተቀበል ብላችሁ እዚህ ጋር አስገድዳችሁ የተቀበለ ሰው አለ? ለምንድን ነው የተቀበሉት እነዛ ልጆች? በቃ የኢየሱስን ፍቅር ስትነግሯቸው ልክ እንደናንተ እኛም እንደዛ እንደ መጣ ነው። ፍቅሩ ሲነገር በቃ ፍቅሩ ማረከ። ለካ ተገደን አይደለም እዚህ ቤት የገባ ነው፣ ተሸንፈን ነው፣ በጠመንጃ አይደለም። ኢየሱስ ትዝ አይላችሁ መስቀል ላይ ሆኖ እንዴት ድል እንዳደረገ? ኢየሱስ ዝም ብሎ ሁላ እኮ ድል አድርጓል ጲላጦስ ፊት። ይኸውልህ በጣም የሚገርም ሰው ራሱ ምን እንደሆነ ላሳይ እዚህ ክፍል። እነዚህ የተከራከሩ ሰዎች ከሆነ አካባቢ አይሁድ መጡ ይላል። እነዚህ ሰዎች ቅድም አምላክ ናቸው ያሉትን ሰዎች አሳመኗቸው። ምን ብለው እንዳሳመኑ ታውቃለህ? ይሄ ሰውዬ በትምህርቱ በምናምን የሚረብሽ አደገኛ ሲሆን የሆነ ሴራ ሲሆን ቅድም አምላክ ነው ያሉ ሰዎች ጳውሎስን እዚች ጋር ያዙት። ቅድም እኮ አምላክ ነው ብለውታል። እዚች ጋር ማጅራቱን ያዙትና እየጎተቱት ይላል መጽሐፍ ቅዱስ ሲናገር፣ ከበለስጥራን ከተማ እየጎተቱት አወጡት ወደ ዳር። አይሁዳዊ ያው በልማዱ ድንጋይ አይጠፋም ደጁ ላይ፣ ሁሉም ድንጋይ። ቅድም እኮ ኧረ ሰው ነኝ ብሎ ለምኗል። አሁን ሰው ነህ ጭራሽ ከሰውም። መጽሐፍ ቅዱስ ሲናገር ጳውሎስ የሞተ መሰላቸው። Literally ሞተ እንደማለት ነው። ሬሳ የሚመስል ሰው ቀጥቅጠው ስጋውን በጣጥሰውታል። ስጋው ብጥስጥስ እስኪል ድረስ በድንጋይ ከወገሩት በኋላ እንዲህ መሬት ላይ መጽሐፍ ቅዱስ literally ጎተቱት፣ እንዲህ ጎተቱት። ቅድም ሰው በባህሪው እንደዚህ ነው። አምላክ ነህ ያለ appreciate ያደረገ ሰው at the next day ገባና ምን እንደሚል። እየጎተቱ አመጡትና ከሰው እንዳትጠብቁ፣ ከመሰከረስ አምላክ ይመስክርላችሁ። ለሙሴ ለዮሐንስ እንደመሰከረ ይመስክርላችሁ። ከሰው እንዳትጠብቁ። ጎትተው አምጥተው ሬሳውን ከከተማ ውጭ ጣሉት። አራገፉና እጃቸውን ወደ ከተማ ሲመለሱ ጳውሎስ ምን ብሏል ተብሏል? በልስጥራን ላይ ሞቷል። የድንጋይ ናዳ ወርዶበት ሰውነቱ ተቀዳደደ። ይህን ጳውሎስ ሐዋርያት ክብ ሰርተው ተሰበሰቡ። ወይኔ ጳውሎስ የት ይሄዳል ብለን የምናስበው ጳውሎስ፣ ወይኔ ክብ ሰርተው ያዘኑ እያለ መጽሐፉ እንደዚህ ይላል፣ ጳውሎስ ብድግ አለ። Wow! አረ ኢየሱስ ያድናል። ጳውሎስ ብድግ አለ፣ አቧራውን አራገፈ ይላል። ሞቷል የተባለው ሰውዬ አቧራ ማራገፍ ጀመረ። ሲያራገፍ ተሰብስበዋል ሐዋርያት አንዳንዶቹ። እሺ ሰላም አራገፈ። ይሄ ሰው ምንድን ነው መሆን ያለበት? እስኪ ንገሩ እባካችሁ ንገሩ። ይሄ ሰው ምንድን ነው መሆን ያለበት? መታከም ነው ያለበት። Thank you። ሕክምና ነው አይደል ማግኘት ያለበት? At the next day ይላል መጽሐፍ ቅዱስ ወደ አንዲት ከተማ ወረደና ኢየሱስ እሱ ክርስቶስ መሆኑን መስበክ ጀመረ ይላል። እንደዚህ አይነት የወንጌል እሳት ይግባባችሁ። ለሕክምና ራሱ ጊዜ የለውም። ጊዜ ያለው ኢየሱስን ለማውራት ነው። ኢየሱስን ለማውራት ምድሩ ይጥበባችሁ። At the next day ኢየሱስን እየተናገረ ነው ሰውየው። ሕክምና ቦታም የለም። ምን አይነት mighty ጉዳይ ነው! እኔ ሰው ብቻ ነኝ ብሎ እኮ ነው ያሳመነው። ትዝ ይላችኋል ሁለተኛ ነገሥት ላይ፣ ሁለተኛ ነገሥት ምዕራፍ 18 አካባቢ ሕዝቅያስ የሚባል አንድ ንጉሥ መጣ ይላል። ሕዝቅያስ ንጉሥ ሆኖ በሚመጣበት ዘመን መጽሐፍ ቅዱስ ሲናገር እስራኤል ትዝ ይላችኋል፣ እባብ እየነደፋቸው በረሃ ላይ የተቸገሩበት ዘመን እባብ ሲነድፋቸው እግዚአብሔር ሙሴን ምን አድርጋለሁ? አንድ ትልቅ እንጨት ዓላማ፣ በዓላማ ላይ ምን ስቀል? በነሐስ የተሰራ እባብ ስቀል አለው። ስለዚህ ይሄን የተሰቀለውን እባብ የሚያይ ሁሉ ምን ይላል? ፈውሱን ይቀበላል፣ ይድናል። ይሄ ደግሞ ዮሐንስ ወንጌል ላይ የማን ምሳሌ ነው? የኢየሱስ ምሳሌ ነው አይደል? እስራኤላውያን የዛን ቀን ሁሉም ወደ እባቡ የተመለከተ ዳኑ። ከዛ እባቧን እንደምንም ከእንጨት ላይ አወረዷትና ነሐስ እኮ ቤተ መቅደስ አስገቡ። ታሪክ መቼ አምልኮ እንደጀመሩ mention አያደርግም። ንጉሥ ሕዝቅያስ በመጣበት ዘመን እስራኤል በጠቅላላ ቤተ መቅደስ አስገብቶ ለዚህ እባብ እየሰገደ ነው። What? ሕዝቅያስ መጣና ይፈራሉ ጭራሽ። Okay አለ። ጠጋ አለና መቅደስ ገባ። እባቡ ታቦቱ በልማዱ ይቀስፋል ስትገባ፣ ይሄ ግን አይቀስፍም። ምን አይል ነካ ሲያደርገው ነሐስ ነው። ኮልሽ ኮልሽ ሲያደርገው ነሐስ ነው። የሆነ ቀን እኮ ሰው ሁሉ ስንቶች ድነውበታል። ስንቶች ስንት miracle ሆኗል። ሊሞቱ የደረሱ ሰዎች ከሞት ድነዋል። ዛሬ ምን ነው? እነሱም እኮ አምላክ ነው ብለው ነው ያስገቡት። ምንም ድምፅ ብቻ ነው። ሕዝቅያስ ከመቅደስ አወጣውና ይህን የነሐስ እባብ ጎትቶ ነሁሽታን ብሎ ወረወረ። ነሁሽታን ማለት ምን ማለት ነው? ነሐስ ብቻ። የዛን ቀን የፈወሰው ማን ነው? የዛን ቀን የፈወሰው ከላይ አለ ኢየሱስ ነው። እና ነሐሱስ? ነሐሱማ ነሐስ ብቻ ነው። አንተ እኮ አንተ ነህ። የዛን ቀን ትንቢቱም ሆነ miracle ኡም አጋንንቱም የወጣው ሽባ የዘለለው አለ፣ መንፈሱ የሰራው አለ። አንተ ግን ሰው ብቻ ነህ። ኢየሱስ ያድናል። ሰው ብቻ ያልሆነው ኢየሱስ ነው። ስለዚህ እኛ የማንጠቅም ምኖች ነን በሉ። እኛ የማንጠቅም ምኖች ነን በሉ። አሁን ስሙኛ፣ ልክ በልስጥራ ላይም the same ታሪክ ተፈጸመ። እነ ጳውሎስ ያ ሁሉ ካለፈ በኋላ ተጎትተው ከከተማ ተጣሉ። ከዛ በጳውሎስ ሕይወት ውስጥ ሁለተኛ ቆሮንቶስንም ስታጠኑ ገርፈውታል አይሁድ። ለ40 አንድ ሲቀረው ስንት ጊዜ ገረፉኛል? አምስት ጊዜ እየገረፉህ 40 ካሉ ግርፋቱ ይቆማል። ለዛ ምን ያደርጋሉ? 39፣ አንድ፣ ሁለት ይሉን፣ አሁንም 39 ሲደርሱ አንድ ይላሉ። 40 ይሉ አምስት ጊዜ። ስለዚህ አምስት ጊዜ 39 በዛ በጨካኙ በዛ አለንጋ ሰውነትን ቆዳን በሚቦጭቅ አለንጋ ያን ሁሉ ተገረፍኳል። ደምሩ እንግዲህ በልስጥራ ላይ በድንጋይ ተተልትሏል። ይሄ ሁሉ ግርፋት ደርሶበታል። ስለዚህ የጳውሎስ ሰውነት I don't know፣ ስንሄድ ከእሱ ጋር discuss እናደርጋለን። ግን እኔ ምን ሊሆን እንደሚችል ሳስብ ከ imagination ውጭ ነው። በጣም በእግዚአብሔር ተአምራት የሚኖር ሰው። ይሄ እንደዚህ የተበጣጠሰው ጳውሎስ ገላትያ ምዕራፍ 6 ላይ እንደዚህ አለ፣ እኔ የኢየሱስ ባሪያ መሆኔን እዩልኛል። Tattoo ተሸክሜያለሁ። አንድ ባሪያ የጌታውን ስም እንደሚሸከም እንደዛ እኔ የኢየሱስን ስም በተቀበልኩት መከራ፣ በተቀበልኩት በከፈልኩት ዋጋ ምን ብያለሁ? በስጋዬ ተሸክሜያለሁ። ይህ ምን ያሳያል? ጳውሎስ የኢየሱስ ባሪያ መሆኔ። ትክክለኛ ልብ ማለት ይሄ ነው። ትክክለኛ ኢየሱስ የኖረው የሚደግም ልብ፣ ኢየሱስ የሄደበትን የሚደግም። አባታቸው ኢየሱስ አባታችን እንደ ባሪያ አገለገለ፣ እንደ ባሪያ እግር አጠበ። እነ ጳውሎስ ይኸው የእሱ ባሪያ መሆናችን ይታይልን እስኪ ነው። ሰውነታቸው በመከራ በግርፋት ብዛት ተበጣጥሶ እኛ የኢየሱስ ባሪያ መሆናችንን ይናገራል። እናንተ ትንሽ መከራ ሲደርስባችሁ እንዳትደነግጡ። ስለ ኢየሱስ ጳውሎስ ትዝ ይላችኋል። ኢየሩሳሌም እንዳትሄድ ሲሉት፣ ኢየሩሳሌም እንዳትሄድ መከራ ትቀበላለህ እረፍ ሲሉት፣ እኔ ስለ ኢየሱስ ኢየሩሳሌም ላይ ለመሰደብ እናንተ እንዳልሰደብ ነው የምመክሩኝ፣ ለመሰደብ ነው የሚገርማችሁ፣ ለመሞት ዝግጁ ነኝ አለ። ለመሞት ዝግጁ ነኝ። ስለ ኢየሱስ የጀገነ አለ። ስለ ኢየሱስ የቆረጠ አለ። ኢየሱስ በዘመኔ ይገለጥ የሚል አለ። እንደ ባሪያ አገልግሉት። ባሪያ እንደዚህ ነው የሚጨክነው። ባሪያ የሚጨክነው ጭካኔ የጳውሎስ አይነት ጭካኔ ነው። Wow! የጳውሎስ አይነት ጭካኔ፣ የጀግና ጭካኔ። ኢየሱስ በምልልሱ አንድ ነገር አሳያቸው፣ እንደ አገልጋይ እንደ ባሪያም ሆኑ። ስለዚህ የመጡት ሐዋርያቱ የኢየሱስን ሕይወት ለመድገም ነው ያገለገሉት። የኢየሱስ ሕይወት እንዲደገም ነው ያገለገሉት። ኧረ ኢየሱስ ያድናል። ስሙኝ። Time። እሺ፣ አሁን በደንብ ስሙኝ። ምናልባት ሀሳቡን ነገም ስለምንጠቀልለው ጥቂት ልግፋላችሁና ሰዓት ካለን እጨርስላችኋለሁ።
ጌታ ይባረክ። እስቲ ለኢየሱስ ብዙ ክብር፣ ብዙ ጭብጨባ። ሃሌሉያ! ኢየሱስ፣ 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 ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ይኸውላችሁ አንድ ነገር ልነግራችሁ ነው። ኢየሱስ ከሁሉ ፊተኛ ሊሆን የሚወድ የሁሉ አገልጋይ ይሁን፣ የሁሉ ባሪያ ይሁን አለ። ኢየሱስ የሁሉ አገልጋይ ይሁን፣ የሁሉ ባሪያ ይሁን ሲል እንደ ባሪያም የሁሉ አገልጋይ እንደመሆንም ሁለቱንም ሆኖ አገለገለ። ስለዚህ የኢየሱስ ሕይወት በእምነት የሚደገም ሕይወት ነው። ኢየሱስ በእምነት በልባችሁ የምታኖሩት ጌታ ነው። ለእምነት ኢየሱስን ለማመን የሚሆናችሁን ኢየሱስ መስቀል ላይ ፈጽሟል። ዛሬ ግን እምነታችሁን የሚያጸና፣ እምነታችሁን ስር የሚሰድ ምልልስ እንድትመላለሱ ነው። ያ ደግሞ ከኢየሱስ ሕይወት ሁለት ነገሮችን ቅዱ ልላችሁ ነው። የመጀመሪያው ከኢየሱስ ሕይወት እንደ ባሪያ አገልግሉ፣ ሁለተኛው ደግሞ እንደ waiters አገልግሉ። ኢየሱስ ዝቅ ብሎ እንደ waiters እንዳገለገለ ስታገለግሉ በዘመናችሁ ዝቅ ብላችሁ አገልግሉ። ልክ እንደነዛ waiters ኦች ዋጋችሁ ከቤቱ ጌታ ነው የሚከፈላችሁ። የቤቱ ጌታ ቀኑን ቆጥሮ መጥቶ እስኪከፍላችሁ ድረስ ዋጋችሁን ከሰው እንዳትጠብቁ። በጓዳ የሰራችሁትን ኢየሱስ በአደባባይ ይከፍላችኋል። ያ ጊዜ እስኪመጣ፣ ያ ዘመን እስኪመጣ ዓለም በምትመራችሁ principle እንዳትመሩ። ዓለም የሁሉ ፊተኛ ለመሆን ፊት ፊት በል ልትል ትችላለች። ብዙ አቋራጭ መንገድ ልታሳይ ትችላለች። ኢየሱስ ግን ኖሮ ያሳየን መንገድ አንድ ነው። እሱም እንደ አገልጋይ ዝቅ ብሎ ማገልገል፣ እንደ waiter ዝቅ ብሎ ማገልገል። ሁለተኛው እንደ ባሪያ ማገልገል። በነ ጳውሎስ ሕይወትም የሆነው ይሄ ነው። እንደ ባሪያ ዝቅ ብለው አገለገሉ። ባሪያ ስለመሆናቸው proof ደግሞ ራሳቸውን አሳዩ። ይኸው ሰውነቴ ላይ የተሸከምኩት ይሄ ጠባሳ፣ ይሄ tattoo የኢየሱስ ባሪያ መሆኔን ይናገራል። ስለዚህ ትልቁ ጥሪያችሁ፣ ትልቁ calling ኣችሁ ይሄ ነው። እናንተ የኢየሱስ ክርስቶስ ባሪያዎች ናችሁ። ዝቅ ብላችሁ አገልግሉ። የሁሉ ፊተኛ መሆን የሚወድ፣ የሁሉ የበላይ መሆን የሚወድ ከእናንተ መካከል ዝቅ ብሎ ያገልግል። ዝቅ ብሎ ያገልግል። ኢየሱስ የሄደበትን መንገድ ድገሙት። ኢየሱስ ያለፈበትን መንገድ ድገሙት። እቺ ዓለም በዚህ ጊዜ እየሄደችበት ያለችበት፣ ቤተ ክርስቲያን literally እየሄደች እየተጠቀመች ያለችው ብዙ አንዳንድ የሚመጡ ልማዶች ከባድ ናቸው። ዋጋችሁን ምድር ላይ እንዳትቀበሉ፣ ዋጋችሁን ከሰው እንዳትቀበሉ። እንደምንም ታግሳችሁ፣ እንደምንም ታግሳችሁ ዋጋችሁን ከቤቱ ጌታ ተቀበሉ። እነዚህ waiters ልክ payroll ቀናቸውን 30ቸውን ቀብለው ተጠብቀው ከጌታቸው እጅ ዋጋቸውን እንደሚቀበሉ እንደዛ ዋጋችሁን የቤቱ ጌታ ይክፈላችሁ። አሜን አትሉኝም? ዋጋችንን ከቤቱ ጌታ እንቀበላለን። የመጨረሻ አንድ ላሳያችሁና ጨርሳለሁ። 10 ደቂቃ ብቻ፣ ጥቂት። ኢየሱስ ሲመላለስ ካሳያቸው ነገሮች ውስጥ አንዱ ምንድን ነው? ሁለተኛው waiters፣ ዝቅ ብሎ እንደ waiters ነው ያገለገለ አይደል? ሐዋርያት ይህንን አገልግሎት ደግመውታል። የ waiters አገልግሎት የሐዋርያት ሥራ ምዕራፍ 6ን ግቡና አጥኑ። የሐዋርያት ሥራ ምዕራፍ 6 ላይ አንድ ክስተት ተከሰተ ይላል መጽሐፍ ቅዱስ። ከግሪክ አካባቢ የመጡ አይሁዶች በኢየሩሳሌም የነበሩ አይሁድ ላይ አንጎራጎሩ ይላል። አጉረመረሙ። ያጉረመረሙበት reason አንድ ነው፣ የዳቦ ጉዳይ ነው። ዳቦ ሲታደል ከግሪክ አካባቢ ለመጡ አይሁዶች በደንብ ዳቦ አልደረሳቸው። ሰው ደግሞ በሆዱ ጉዳይ አይደራደርም። ድሮም አይደራደርም፣ መቼም አይደራደርም። ስለዚህ ቤተ ክርስቲያኗ ውስጥ ረብሽ ተነሳ። ለእኔ ዳቦ አልደረሰኝም፣ አልደረሰኝም፣ አልደረሰኝም። ጴጥሮስ ይህ ጉዳይ ይታይልኝ፣ ይታይልኝ፣ ምንድን ነው case ሽ? ዳቦ አልደረሰኝም። በቃ ቤቱ ድብልቅልቅ ወጣ። ከዛ ጴጥሮስ አንድ ነገር አደረገ። በሉ እሺ፣ ዝም በሉ፣ አንድ ነገር እናድርጋለን። እኛ አሁን የ waiters ስራ ኩሽና ገብተን የ waiters ስራ እየሰራን time ኣችንን እንዳንጨርስ የእግዚአብሔርን ቃል ለእግዚአብሔር ቃል እየተጋን የእግዚአብሔርን ቃል እኛ እንመግባችሁ። ኩሽና ገብቶ ግን የሚሰሩ ሰዎችን ከእናንተ መካከል ምረጡ አለ ጳውሎስ። ስለዚህ መስፈርት እናውጣ አለ። መጀመሪያ አንድ መስፈርት አለ ጳውሎስ። ስሙኝ ዛሬ ጥበብ የሞላበት። ጴጥሮስ ምንድን ነው ያወራ? ኩሽና ሊያስገቡ ነው። Imagine
ኩሽና ሊያስገቡ መስፈርት አወጡ። መስፈርቱ የመጀመሪያው ጥበብ የሞላበት ነው። ሁለተኛ አለ ጴጥሮስ በመልካም የተመሰከረለት፣ ጥበብ የሞላበት፣ በመልካም የተመሰከረለት። ቀጠለ። ሶስተኛ መንፈስ ቅዱስ የሞላበት፣ Jesus። አራተኛ እምነት የሞላበት። እነዚህን አደገኛ መስፈርቶች አሉ። እነዚህን መስፈርቶች የሚያሟላ ሰው የት ይገባል አለ ጴጥሮስ? ኩሽና። ግን እኮ ጴጥሮስ እሱ ክፍል ላይ ሲናገር እንደዚህ ያለ፣ እኛ ውስጥ ነበሩ እነሱ በፊት፣ ከዚህ በኋላ እኛ ውስጥ ሆነን በምንሰራው አድሎ ተፈጥሮ ከሆነ ልክ ይሄ የዮቶር ምክር አለ፣ division of power፣ ስልጣን እንከፋፈል፣ እናጋራ ስልጣን ለሌሎችም ብሎ ስልጣን ሊያጋራ ነው። ግን እኛ ምን እንል ነበረ? የጴጥሮስ ንግግር ኩሽና ነበርን እኮ። አንተ አይገርም? ሐዋርያት በህብረት በሚኖሩበት ኑሮ ውስጥ ጴጥሮስ ኩሽና ገብቶ ያበስል ነበር። Can imagine፣ ጴጥሮስ ዳቦ ይጋግርና ጧት ጧት ሩዝ ምናምን ለምዕመኑ ያበስል ነበር። ከዛስ ቀን ደግሞ ወጥቶ ኢየሱስን ያስተምራል። ቀን ወጥቶ ደግሞ ሽባ ይዘላል። ቀን አደባባይ ላይ ከወጣ brother የኢየሱስ ጣት እንዲህ ነው የምትመላለሰው። የእግዚአብሔር እጅ፣ የእግዚአብሔር እሳት ይንበለበላል። ሞገስ ነበረባቸው። በሰው ሁሉ መሃል ይፈሩ ነበር ይላል። እነዚህን የመሳሰሉ ታላላቅ ሐዋርያት እነ ጴጥሮስ ኩሽና ገብተው ከኢየሱስ ነው የተማሩት። ከኢየሱስ ነው የ waiter ን ህይወት የተማሩት ከኢየሱስ ነው። ልክ እንደ ኢየሱስ ኩሽና ገብተው ጠዋት ጠዋት አብስለው ሻይ ያድላሉ፣ ዳቦ ያድላሉ። ዳቦ አልደረሰኝም ብሎ ህዝቡ ይንጫጫል፣ ያድላሉ። ጴጥሮስ ኩሽና apostle እኮ ነው። ጴጥሮስ እኮ apostle ነው። ለዛው የበጉ ሐዋርያ፣ የቤተ ክርስቲያን አዕማድ የሆነ ሰው፣ ይህንን የሚያክል ትልቅ ሰው እንጀራ ጋግሮ ዳቦ ለህዝቡ ደፍቶ ይሰራል። እናንተ ሐዋርያ ብትሆኑ፣ የዘመኑ አይደለም፣ በጌታ በኢየሱስ ዳቦ የሚደፋ፣ ሩዝ የሚቀቅል፣ ኩሽና ገብቶ ለህዝቡ። ለዛ እኮ ነው ከኢየሱስ ሕይወት ከተማሩት basic ጉዳይ አንዱ ርኅራሄ። ኢየሱስ ብዙ ቦታ ብታዩት ከመፈወሱ በፊት ምን ይላል? የሆነ ስፍራ ላይ ኢያሪኮ ላይ ይመስለኛል፣ አይነ ስውር እየጮሁ መጡ ይላል። ወደ ኢየሱስ እየጮኸ መጣ። ሲመጣ ኢየሱስ ምን አደረገ? ገና ለገና እኮ ኢየሱስ አይነ ስውሩን እንደሚፈውሰው ያውቃል። እናንተ እኮ እንደምትፈውሱ ጸጋው ቢኖራችሁ እጃችሁን ነው የምትለጥፉበት። ኢየሱስ እንደዛ አላደረገም። አየውና ይህን አይነ ስውር እንዲህ አየውና ቆሞ አዘነለት ይላል። ኢየሱስ መጀመሪያ ይሄ አይነ ስውር አይነ ስውር በመሆኑ ውስጥ ያለፈውን pain ኡን ተጋሩ። መፈወስ እኮ ለኢየሱስ ቀላል ነው። ግን ኢየሱስ መጀመሪያ የመጣበትን pain ኡን ላይ ይጋራል። አየው፣ አዘነለት። አዘነ። Compassion፣ ርህራሄ፣ የርህራሄ ልብ አለው ኢየሱስ። ለህዝቡ ይራራል። ለሚመግበው ለሚመራው ህዝብ ይራራል ኢየሱስ። ትዝ ይላችኋል። እነዚህ ማን ነው የሞተው? እነ አልዓዛር ቤት ኢየሱስ ሄደ። እንዴ እኛ ብንሆን ምንድን ነው የምናደርገው? ውጡ ውጡ ውጡ! ምንድን ነው ነጠላ ምናምን ይዞ የልጁን ቲሸርት ይዞ ቤቱ መበጥበጥ? ውጡ በቃ ሞቶ ነው። አዎ it's okay፣ ኑ ኑ ሰብሰብ አድርገን መቃብሩ ጋር በቃ እዛ ጋር ካሜራውን እይታውን አስተካክሉት። Focus። ማን ነው? አልዓዛር ነው። አልዓዛር በቃ እኛ ወከብ አድርገን ነገር ነው። ኢየሱስስ እንደሚፈውስ እኮ ያውቃል። ከሞት እንደሚያስነሳ ያውቃል። ሄደና ህዝቡ ተሰብስቦ ሲያለቅስ ቆሞ እሱም ያለቅሳል። አቅቶት መሰለን። መጀመሪያ ሐዘንህን ነው የሚጋራው። ኢየሱስ እኮ ድንቅ ጌታ ነው። የእኛን ሐዘን የሚጋራ ጌታ፣ pain ኣችንን የሚካፈል ጌታ። ሐዘናቸውን ከተጋራ በኋላ ይህ ርኅራኄ ልብ ይባላል። የኢየሱስ ልብ በርኅራኄ ሐዘናቸውን ከተጋራ በኋላ አልዓዛርን አውጣ ይላል። አይነ ስውሮችን ይፈውሳል፣ ዲዳውን ይፈውሳል። ግን ብዙ ተአምራት ከመሆኑ በፊት ኢየሱስ አይቶ አዘነላቸው የሚል ቃላቶች ብዙ ቦታ አለ። አይቶ አዘነላቸው። ይኸውላችሁ አገልግሎት የሚወጣው ከሐዘኔታ ነው። ሐዋርያቱ ከኢየሱስ ይህን ተምረዋል።
ምን ዜሮ አይደለም፣ ተገልብጦ አትወጣም። ችግራቸው አይደለም። ያንተ የቤትህ ጉዳይ፣ የህይወትህ ጉዳይ፣ ህመም ችግራቸው አይደለም። ጸጋው ካለ ልትድን ትችላለህ። የርኅራኄ ልብ ግን ከሌለ አንተ አትቀጥልም። ኢየሱስን ልበሱት። ኢየሱስን ልበሱት። ረጅም መሄድ ትፈልጋላችሁ? ከሁሉ የበላይ መሆን ትፈልጋላችሁ? ፊተኛ መሆን ትፈልጋላችሁ? ፊተኛ መሆን really ትፈልጋላችሁ? የበላይ መሆን ትፈልጋላችሁ? ኢየሱስ የሚያከብረው የበላይነት፣ ኢየሱስ የሚቀበለው ፊተኝነት ትፈልጋላችሁ? እንደ ባሪያ አገልግሉ፣ እንደ waiter አገልግሉ። የነ ጴጥሮስን አገልግሎት ድገሙት። እንደነ ጴጥሮስ ዝቅ ብላችሁ አገልግሉ። እንደ waiter ውስጥ እየገቡ፣ ምናልባት ነገ በሰፊው ያሳያችኋል ውስጥ የነበራቸውን ህይወት ምን እንደሚመስል። ይሄ በ waiters ነት ሲያገለግሉ የነበራቸው፣ የተጠሩትስ ምን አይነት ህይወት እንደነበራቸው ነገ አሳያችኋል። ግን ሐዋርያቱ የኢየሱስን ልብ ለብሰውታል። እባካችሁ እኔ አንድ ነገር አምናለሁ። እግዚአብሔር ዛሬም ቅሬታዎች አሉት። ኤቫናታስ ይባላል። እግዚአብሔር really ነው ማውራችሁ። Remnant ኦች ያሉት እዚህ ቤት ከብዙ ነገር አስመልጦ ያስቀራቸው ድብቅ የሆኑ ጦሮች አሉት እግዚአብሔር ቀን የሚቆጥርላቸው። እግዚአብሔር ምስክር፣ ምድራችን የምታርፍባቸው፣ ቤተ ክርስቲያን የምታርፍባቸው፣ ኢየሱስ በእነሱ የአገልግሎት ዘመን፣ በእነሱ የመገለጥ ዘመን ኢየሱስ የሚረካበት፣ ሰማይ የሚያርፍባቸው እግዚአብሔር ኃያላንን ከዚህ ቤት ይወልዳቸዋል። Wow! ፋታስ አካባቢ ሌፕሬጂጋቪና ሀዶስ ናሃቬና ሀዲያስ ፕሬቬና ሀዲ ላፕሮጆጎዶስ። ኢየሱስን ልበሱት። በቃ ኢየሱስን ልበሱት። ይሄን ልል ነው ሁላችሁ። ትልቅ የሆነ ርዕስ ነው የያዛችሁት። ኢየሱስ በእምነት፣ በምን አይነት እምነት? እሱን በሚመስሉ ሰዎች አደባባይ ላይ ኢየሱስን መምሰላችሁ ይታይላችሁ። ዩኒቨርሲቲ ውስጥ የኢየሱስ መሆናችሁ ሳይታወቅ አይለቅ የግቢ life ኣችሁ። መጽሐፍ ቅዱስ ይዞ ለመራመድ እያፈራችሁ ሕይወታችሁ አይለቅ። ኢየሱስን አደባባይ ላይ ቆሞ ለመናገር እያፈራችሁ ሕይወታችሁ እንዳያልቅ። Dorm ውስጥ አንድ ቀን ሳትንበረከኩ፣ መንፈስ ዓለምን ሳታንቀጠቅጡ አንድ ቀን አይለፍባችሁ። አቶሲ ከባያ ብሬኬቬና አጂዳ ጊባራዶስ። እግዚአብሔር ለጦርነት የደበቃችሁ እናንተ ቅሬታዎች በእግዚአብሔር ታመኑ፣ ታጠቁ፣ ተነሱ። ባኩ ቁዳ ሀኪማኒ ኢማኒ ጃጊ ባህራዶሳ ወናዲ ኢዳንታሊ ኢዳሁልፊና ሊፕሮዳጋዳሳ ከምፕሬቬና ያዲጃጊዳ። ኢየሱስ ክብርህን የተራበ ትውልድ አለ። እሳት የጠማው ትውልድ አለ።